አሰራበት እንደውም ኧረ እስከ ዛሬም ቆይታለች። እንዴት ሳልሰራ እንደቀረች አላውቅም። እሷ ይሄው ናት ስራዋ ስለሆነ ከዚህ በፊት እኮ እኛን ራሱ አከሌ ገዳፊ ነን የአከሌ ገዳፊ ነን ትላላችሁ፣ የራሳችሁ ህይወት አትኑር እንዴ ብላ አጥፋ አላሰጣችንም እንዴ? ቱክቱክ ላይ
አሁን አሁን ይቺ ማነች ስሟ ማለት ነው? ይቺ ትንቢታዊዋ አሮጊት ደደብ ማለት ነው። እየጠነበሽ ይቅርታ ጎንቦስ ብለሽ ቁጭ ብለሽ አይደለም፣ እንዶ ብሩኬንና ሃይሚን ማለት ነው። በቄጥሽ ቁጭ ብለሽ አይደለም፣ በግንባርሽ ቆመሽ ነው ይቅርታ የምትጠይቂው። ይቺ ደደብ ምን አደረጉ እሱ እነሱ ቂማላ ባለጌ ባለጌ ነገር ብቻ ነው የምታወራው ዩቱብ ላይ ባለጌ። እንዴት ነው ሰው እንዴት ነው
ጥፋተኛ አይደለችም። ለምን መሰለሽ ልጆች ሁሉም ስለ ብሩክ ስለ ሃይሚ ንገሩኝ ይላሉ። የፍሩ
እሷ ጥፋተኛ አይደለችም። ምንድን ነው የእነሱ ተጨማለቁ ብላለች። ይሄ ቃላት
እነሱ ለምን ይጠይቃሉ? ቆይ ላሳይሽ። እነሱ ለምን ይጠይቃሉ? ስለ እንትና ለምን ይላሉ?
No, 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 no፣ አንቺ ነሽ እንደ የጻፍሽው። ማን የጻፈ ማን ያውቃል? እሷ ለምን ተጨማለቁ ማለት ነው?
ቆይ አሳይሽ፣ ቀይሩኝ። የእናንተ ልጆች ነው ሲጀመር ሃይሚና እንትና profile አድርጎ ይሄ ቪዲዮ
No, አውቆ ነው የሃይሜና ብሩኬ ደጋፊ አልሉም። እኔ ያውቃለሁ እነሱ አልሉም። እነሱ እኮ ዝም ብሎ የተደረገ ነው። አውቃለሁ። አዎ ካልዩልኝ No, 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 no፣ እነሱን እኮ ዝም ብሎ የሃይሜና የብሩኬ ፎቶ አደረጉ እንጂ የእነሱ ደጋፊ የጨረቃ family መቼም አያወሩም። የእነሱ ነገር አወሪ ብሎ አያወሩም። እኔ ያውቃለሁ፣ ጠንቅቄ ነው የሚያውቀው። ስለዚህ እነዚህ አሁን ለሃይሚና ለብሩኬ አንድ ነገር ያወሩ ብሎ የሄደው ሌላ ሰው ነው። እኔ ያውቃለሁ፣ ማን እንደሆነ ደግሞ አውቃለሁ። እንደዛ ያደረገው ግማታ።
ሰኒ ተረጋጊ፣ ሰኒ አትሳደቢ እዚህ ላይ፣ ምክንያቱም
እሷ ሲጀመር ምንም እውነት የላትም። እሷ
ሽንቷ ሁሉ የተቀዘቀዘች ይቺ አሮጊት ደደብ እንዶ ብሩኬና ሃይሚ እየተጨማለቀ ይጨማለቅሽና መድኃኒዓለም።
ሰኒ ተይ።
ፉፉና ፋዲ አልጋ ላይ የመጡ ምን አለች? ምንም አላለችም። አሁን ምንድን ነው እነሱ ምን አደረጉ? አዎ አወሩ። እናንተ mute አታድርጉ፣ ካለበለዛ ውጡ። አዎ ከቤቴ ውጡ።
ስለ እነሱ አታውረም፣ ስለ እነሱ አታውረም።
አይደለም የሚፈጠረው ነገር ይፈጠራል። አንዳንድ ሰው በቅናትም ጭምር ሊያወራ ይችላል። ሰው ምንም ሊያደርግ ይችላል። አንቺ ግን እዚህ ላይ ወጥተሽ ስትሳደቢ ቪዲዮ እነ ሀይሚ ጋር መድረሱም አይቀር ነው። ስለዚህ እኔ record የተደረግን ነው። ተይ አትሳደቢ። ሌላ ስም ነው የሚሰጠን።
Record አደረጉ አላደረጉ እኔ ምን አገባኝ? እነሱ እየተጨማለቁ ነው ብላ ራሱ ለምን ታወራለች ነው
እኮ ራሳችን እናውቃለን። ግን ደግሞ ሰው ለቅናት
አዎ። ስለዚህ ነገ እንዳታወራ ነው እኔ የምልሽ። ምንድን ነው አይገባሽም እንደ ነገ እንዳታወራ ምንም ነገር እና መስማት አንፈልግም። የሃይሚና ብሩኬ ነገር ምንም መስማት አንፈልግም።
ቪዲዮ አሁን እሺ፣ ይሄ ነገር አሁን record ተደርጎ ወደ እነ ሀይሚ ከደረሰ ደግሞ ሌላ እንደገና live ላይ ገብቶ እንዲተሳደቡ ነው ብሎ ሌላ ስም እንዳይወጣበት
ይሳደብ፣ ችግር normal ነው፣ normal ነው። በእናትሽ ተይ ከሌ ወሊ እኔ አልሰማሽም። ዝም በይ አንቺ ራስሽ። አዎ ዝም በይ። ምንድን ነው ምን አደረጉ እነሱ? ምን አደረጉ? ምን አጠፉ? ወንድሙ አለ አይደል እንደ ሶስት ሴት ጋር አራት ሴት ጋር እችም እችም የሚለው ሴት ጋር የሚውለው ወንድሙ እያለ እነሱ ደግሞ ሀይሚና ብሩኬ እየተጨማለቁ
ወንድሟ መጀመሪያ ትንገረንና እኛ ችግር የለብንም።
ላብ የእነሱ ነገር ምንም እንዳታወራ፣ የብሩኬና የሀይሚ ነገር ምንም እንዳታወራ አልፈልግም እኔ ከሊ ሁሌ። አዎ።
እኔ እኮ ልጅ ሰናይት ናት የምታስቀኝ።
ቆይ እኔ የምላችሁ ዘድ እኔ የምላችሁ ማለት ነው
ዘድ እግዚአብሔርን እኔ ተናድጄ ስሜታዊ ሆኜ ነው። አንቺ ምንም አያስቅሽ። ምን ነካሽ አንቺ?
እኔ እንትና አንድ ነገር ልንገርሽ። እኔ የሆነ ነገር ማለት ነው ሀሳብ መናገር ስትፈልጊ እኔ ልጅ ሰናይትን ልምከራትና ልውረድ። እኔ ልጅ ሰኒ እኔ ልንገርሽ የኔ ውድ የሆነ ነገር ሀሳብ መናገር የሆነ የውስጥሽን መናገር ስትፈልጊ ማንንም guest ላይ አታስገቢ። ራስሽ ስሜት አውሪና ውረጅ። ትንሽ ይለፍልሽ። ከምሬ ነው። ምክንያቱም ስትንጫጭ የባሰ ስሜታዊ ትሆኛለሽ። እና የልብሽን የውስጥሽን የተሰማሽን ተናገሪ። ብቻሽን ገዝታ ቁጭ ብለሽ ማለት ነው። ከታች ነው ያዳምጥሽ ከምር። እና የትንቢት ደግሞ መናደድ የለብሽም። የትንቢት ስራ ነው። ገና መቻያችሁ ገና ናት እሷ እንደዚሁ ናት። ስለዚህ ንቆ መተው ነው በቃ ሁሉን ነገር። አንዳንዴ እኮ ነገሮችን እንደሰማ እየሰማ
ምን መሰለሽ ዜድ፣ እኔ እኮ ማውራት ከብዶኝ አይደለም። ምን መሰለሽ ነገ አወራለሁ ያለችው ቃላት እንዳታወራ ነው እኔ የሚፈልገው። ገብቶሻል? እንዳታወራ አንፈልግም፣ መስማት አንፈልግም።
የምታወራ?
የእነሱ ክፋት አንፈልግም መስማት ማለት ነው። እነሱ መቼም አይጨማለቁም። እነሱ የራሳችሁን አውቆ የሚሰሩ እንቁ ሰዎች ናቸው። ለሚዲያ ሁሉ ጨረቆች ናቸው። ምን አባ አገባትሽ እሷን?
ቆይ ሳኔ፣ እኔ የሆነ ነገር ልጠይቅሽ። እሷ ፈጣሪ ናት እንዴ? እሷን እውነት ነው እውነት ነው የምትሉ እናንተ እሷ ፈጣሪ ናት ወይስ ፈራጅ ናት? እሷ እኔ እኮ ስለ ሰው እኮ የማውቀው እኔ ስለ ራሴ እኮ እኔ ብቻ ነኝ እንጂ ሌላ ሰው አያውቅም። እሷ እኮ አሁን እያቃጠላት ያለው እናንተ አታውቁም እንጂ ከዚህም በፊት ጠፍታ ነበረ ትንሽ አብርሽ ሲያልፋት ማለት ነው ወደ 300 ለመግባት ስል እሱን እንዲህ ጠምዳ ይዛለች። ዘመዱና እሱ እንዳያድግ ትፈልጋለች። እግዚአብሔርን እሱ ስላለፋት አሁን ምን ላውራና እሱን ልቅደሙ ብላ ተነሳች እንጂ እናንተ ግን ይሄን ስላላወቃችሁ እሷ እንደዚህ ተናግረች። እሷ ምን አይነት እንትን ስለሆነች ነው እውነታው የምትናገረው? እንኳን እሷ ተውና አጠገባቸው ያሉ ሰዎች እኮ ስለነሱ አያውቁም። ስለነሱ እነሱ ራሳቸው ብቻ ነው የሚያውቁ። እሷ እኛ subscribe እንድናደርግላት እንድታድግ እሱን ለማለፍ ፈልጋለሁ። እኛ ደግሞ ምን እናደርጋለን? እሱን 300 እናስገባ። ለእሷ ዘመድ ሆና ጠላት ናት። ማርያምን እነሱን እናበረታታ። ሌሎቹ ከእሷ ላይ ደግሞ subscribe ኣችን እናንሳ። ማርያምን እኛ ሂደን እሷ ስር ባንቀመጥ እኮ እሷ አትናገርም። ምን ሆናችኋል?
ትክክል ነሽ። እውነት ነው።
አዎ እውነት ነው። እኔም አነሳለሁ። እቻ አሮጊት እኔ
ስትናደዱ ነው እኮ የሚገርመኝ። እሷ ምን ስለሆነች ለእሷ ትናደዳላችሁ?
ኧረ ጎበዝ ንገሩኝ።
የእሷን ነገር share አታርጉ፣ በቃ share አታርጉ። እሷ ወይኔ እኔን በቃ ደበርኳቸው እንደነሱን ብላ ትተዋለች። እኛ ዝም በቃ ከሷ እሷ ስትገባ live ላይ ስትገባ ዝም ብለን በቃ ባንሄድ እኮ እሷ አትናገርም። ወይኔ በቃ ስለደበርኳቸው ነው እነሱ አይ በቃ ለዛ ነው የሚያዩን ብላ ትተዋለች እኮ ናቁኝ ብላ። ግን እኛ ሂደን ስለ አብርሽ ስለ ሀይሚ ስለምን ስንል በቃ እሷ ምንድን ጦንቃይ
ሲሚ ሲሚ ጃለሌ እኮ ምን መሰለሽ የኔ ውድ፣ ለሃይሚና ለብሩኬ አወር የሚሉት ሌላ ሰው ነው፣ የእኛ ልጆች አይደሉም። አይገባሽም አንቺ ቅናተኛ ነው። ይሄ እነዚህን profile ጨምሮ የእናንተ ደጋፊ ነው ማለት ፈልጎ የእነሱ profile ጨምሮ የሚሄዱት ሌላ ናቸው። እኔ ጠንቅቄ ነው የሚያውቀው።
ሰላም ሰላም፣ ለይሰን እንዴት አደራችሁላችሁም?
አልን አልን። እኔ ውዱ እንኳን በደህና መጣሽ። እንዴት ነሽ?
አለው እግዚአብሔር ይመስገን። ሊሰን ምን ተፈጥሮ ነው ያታንቢን ገልብጠሽ አየው፣ ግን ቪዲዮን አላየውም። እስቲ አስረጅኝ።
አው ያልኩ ምንድነው ጽሁፉ አይታይሽም እንደ ይቅርታ ጠይቂ እያልኳት ነው። አዎ ገልብጠሽ ጎንበስ ብለሽ በቂጡ ቁጭ ብለሽ ሳይሆን
የእነሱን ስም ጠርተ ነው
በጭንቅላትሽ ቆሚ። አዎ አንቺ ጠርታ ምን ትያለሽ መሰለሽ?
የእነሱን ስም
እነዚህም እየተጨማለቁ ነው። ከነገ ማለት ነገ ትመጣለች የእነሱ ልታወራ ማለት ነው። ትግድ ማታ ማለት ነው።
እሺ።
አዎ ስራ ታስይዝ የምሬ ነው።
እንደዛ ከሆነ እዚህ ቤት 28 ሰዎች አላችሁ። Subscribe እናነሳለን እንዲ እናረጋለን የምትሉትን ነገር እንደፈለጋችሁ ማድረግ ይቻላል። አሁን ማለትና ማውራት ያለባችሁ ነገር ምን እንደሆነ ታውቃላችሁ? በእነሱ ስም እኔ ቪዲዮን አላየውም። በእነሱ ስም ነገ ይመጣሉ የምትል ከሆነ የምትመጣ ከሆነ በራሷ idea መጥታ የሚሰራ ከሆነ ትስራ እንጂ ሁለተኛ ሀይሜና ብሩኬ ቆይ ቆይ።
ሩታ ወዳጅ ነኝ የምትለዋ ቤት ገብተሽ ስሚ ምን እንደሆነ ያወራችው። ሩታ ወዳጅ ነኝ የሩታ ወዳጅ ነኝ የምትለው ሴት እንትና ጋር ሂጂና ስሚ ከፈለግሽ ማለት ነው። አዎ።
አሁን እኮ ሀሳቤ እንዲህ እኮ ነው ሳኔ፣ ነገ በእነሱ ስም ይመጣሉ ብለህ ከሆነ በእነሱ ስም እንድትመጣብን አልፈልግም። ሚሰራ ከሆነ በራሷ idea ትምጣና ትስራ በሚል ርዕስ ላይ አውሩ። ሁለተኛ ሀይሚና ብሩኬ ብላ ስም እንዳትጠራ በሚል ማለት ነው። እኔ subscribe ም አይደለችም ኮተት።
እኔ ነች አነሳለሁ።
ምድረ እናንተ እንደዚህ አይነት አሮጊት የሆነ ሰዎች እኮ አትከታተሉ።
ምንም ምንም የምትወስዱ ትምህርት የለማ። ምን ትምህርት ፈልጋችሁ ነው የምትከተሉት?
ትከረበት በእናትሽ ይቅርታ ካልጠየቀች ነገ ምንም እንዳታወራ አድርጓት። የምሬ ነው። ነገ ምንም እንዳታወራ አድርጓት። አዎ ምንም አታመጣም።
አሁን ደግሞ ማለት ነው ማታ ማታ ያቺ ማናት የምትባለው ስለ ፈኪያ ነው ያወራችሁ አይደል? ብዙ ያወራችሁ ስለ እሷ ነው መሰለኝ። ፈኪያ ብሩ ተገኝቷል፣ የተደረገውን ሁሉ ዛሬ ወጥተሽ አውሪ ብለ ፎቶ ለቅቃለሽ ብሎ ፎቶን እንትን እያደረጉ ነው። አንዳንድ ነገሮችን ሳታረጋግጥ
ወይኔ አንቺ ፋቲያ ነገር አታወሪ። እሷ አራት ወንድ ያገባች ሴትዮ ነገር እዚህ አታወሪ።
እኛ ፋቲያ ምናምን አያገባንም። እኛ አሁን አትደርስ ቡራጋና አይሚ በቃ ካላስ እኛ እሷ ምን አገባን? ለምን ትጨማለቃላችሁ ትላለች።
ላ ገባኝ እኮ አሁን ፎቶ ለቃለች ብሎ እሷን እንትን እያሏት ነው እያልኳችሁ ነው እንጂ ገባኝ። ስሟን ስማቸውን እንዳትጠራ ማውራት ትችላላችሁ። አንዳንድ በስነ ስርዓት ማለት ነው።
እውነቱም ነው መሰለኝ የእሷ ነገር እውነቱ ነው ያወራችው። ግን የኛዎቹ ጩጮቹ ምን አደረጉ ነው? እነርሱ ብቻ ነው ዩቱብ ላይ ፈታ እየደረገን አለ ነው። የመዳም ቅመሞች እነዚህ ናቸው። እንትን በሳቃችን ምንጫችን ለምን ትነካለች? አዎ፣ ስለዚህ እናንተ አወሩ፣ ካለበለዛ ከረብታችኋለሁ ሁላችሁ ማለት ነው። አወሩ ያላ።
ዝም አሉ።
ይኸው ሊሰኒ እንደዚህ አይነት ነገር ሲሆን ሰው እኮ አያወራም። አንድን ሰው ክፉ ለማድረግ ሁሉም ሙት ይዞ ቁጭ ይላልና አንቺ እኔ የምላችሁ ነገር ቢኖር በእነሱ ርዕስ ይመጣሉ ብለ ከሆነ አሁንም
ስነ ስርዓት ያዥ። ደግሞ ምን ሆነሻል? እኛ እኮ ከጠዋት ጀምረን እየተቃጠለን ነው።
ምን መሰለሽ አሁን እሷ ምን እንደሆነ ታወራና ከዛ እንደዛ ማውራት እኛ አንፈልግም፣ መስማት አንፈልግም ነው የምላችሁ። የምሬ ነው። እናንተ ምን ሆናችሁ ነው? ከርብቷትና ከዛ ይቅርታ ጠይቅ በለዋት። እንትን ዘግዝቋት ካለ ወል ምንም አታመጣም።
እውነት አሁን ቪዲዮን ገብታችሁ copy link አድርጉ ሁሉ ጋር እንዲደርስ ማለት መልዕክቴን ስሚ።
ቤተሰብ
እንዳታወራ አድርጓት፣ የምር እንዳታወራ
ዘዶዬ እንዴት ነሽ ውዴ? ቆይ እኔ ማለት ነው ሊሰን እኔ ገብቼ ቪዲዮን አይቼ ልምጣ። እኔ subscribe ም አይደለችም ቪዲዮንም አላየም። ቪዲዮን አይቼ ልምጣ። እሺ
መጨረሻ ላይ ነው ያለችው። መጨረሻ ላይ
ቆይ ቆይ ቆይ፣ እኔ ቤት አለ ሀይሚ፣ እኔ ቤት ገብተሽ ዩቱብ አያስፈልግም።
እሺ ልሄድ።
እማ ቤት ነው ያለው። እኔም አላየሁም።
ሊሰኒ
ግዋይቱ ላይ አለ።
ወየ ወየ ዘድዬ ምን መሰለሽ፣ እኔ እኮ የእነሱ ነገር እኔ ያንቀጣቅጠኛል። ለዛ ነው sorry ዘድዬ። ምን ነው የኔ
ስራችን አይሰራም።
አይዞሽ የኔ ውድ፣ በውስጥ አወራሻለሁ። እሺ ደህና ዋይልኝ የኔ ማር።
እሺ እኔ ውድ ነገር ችግር የለም። እሺ። ፈጣሪ ትዕግስቱን ስጠኝ። እቺ ሴትዮዋ እኛን ይለበሳጫት ነው እንደምትመጣው። ፈጣሪ ትዕግስቱን ስጠኝ። ቲጂ አወሪ በእናትሽ እናንተ አውሩ። ውጭ ያላችሁ ወይ tap አርጉ ወይስ አንድ ነገር አንድ በል። እኔ አንቺ block ላርግልሽ ሁሌ አንቺ ነው መሰለኝ። እኔ ቤት እኔ ውጭ
ሰላም
እኔ ውጡ።
ከናዲ ጋር የሚሰራው ከሶፊ ጋር የሚሰራው አንድ የሆነ ሙስሊም አለ። የሆነ ጊዜ ላይ የሆነ የፍቅር ታሪክ ተናግሮ ነበር። እሱ ቪዲዮ ሰርቷል።
ምናልባት ሳያስረግጥ ሰርቶ ይሆናል። እኔ አላውቅም።
ከዛ ሶፊያ ትናንት ደግሞ ለምን የግል ወጥተህ ተናገርክ ብላ ተጣላች ከእንዲ ጋር።
እኮ ሳያስረግጥ አውርቶ እንደሆነ